ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በትግራይ ክልል በህፃናት ላይ የሚከሰቱ በሽታዎች እየጨመሩ ናቸው ተባለ። በትግራይ ክልል ባለው ጦርነት ምክንያት የክትባት መጠን በመቀነሱ በክትባት መከላከል የሚቻሉ በህፃናት ላይ የሚከሰቱ የተለያዩ አይነት በሽታዎች እየጨመሩ መሆኑ ተነግሯል። የክልሉ የጤና ባለስልጣናት እንዳሉት ክትባት የሚያገኙ ህፃናት ቁጥር በመቀነሱ ልጆችን የሚያጠቁ ኩፍኝ፣ ፖሊዮ እና ቲታነስን የመሳሰሉ በሽታዎች እየጨመሩ ነው። ከትግራይ ጤና ቢሮ የወጣ መረጃ እንደሚያመለክተው በዚህ የአውሮፓውያን ዓመት ውስጥ በክልሉ መደበኛ የበሽታዎች መከላከያ ክትባቶችን የሚያገኙ ልጆች መጠን ከ10% በታች አሽቆልቁሏል። የጤና ቢሮው ጋቪ በመባል ለሚታወቀው በዓለም ዙሪያ ክትባቶችን የሚያቀርበው ዓለም አቀፍ ትብብር በጻፈው ደብዳቤ ላይ የጨቅላ ህጻናትና የልጆች ክትባትን ጨምሮ ሕይወት አድን የሆኑ መድኃኒቶችና የሕክምና አቅርቦቶች እንዳያገኙ በመደረጋቸው ለተለያዩ በሽታዎች ተዳርገዋል ብሏል። በዚህም ሳቢያ የኩፍኝ፣ የተቅማጥ፣ የማጅራት ገትር፣ የልጅነት ልምሻ ወይም ፖሊዮና የመሳሰሉ ወረርሽኞች በክልል ውስጥ መከሰታቸውን የጤና ቢሮ በጻፈው ደብዳቤ ላይ አመልክቷል። ለዚህም በምክንያትነት የተጠቀሰው በክልሉ እየተካሄደ ባለው ጦርነት ምክንያት የክትባት አቅርቦት በመቀነሱ፣ የኤሌክትሪክ ኃይል ባለመኖሩ፣ ክትባቶችን በተገቢው መጠን አቀዝቅዞ ለማስቀመጥ ባለመቻሉና በገጠር አካባቢ ያሉ ነዋሪዎች ወደ ጤና ተቋማት ለክትባት መምጣት ባለመቻላቸው እንደሆነ የክልሉ ጤና ቢሮ ገልጿል። የኩፍኝ ወረርሽኝ በክልል ውስጥ ካሉ 35 ዞኖች በ10 ዞኖች ውስጥ መከሰቱን ሪፖርት መደረጉን የገለጸው ቢሮ እንደ አውሮፓውያኑ በ2018 ዜሮ የነበረው በጨቅላ ህጻናት ላይ የሚከሰት ቲታነስ አሁን 25 መድረሱን አመልክቷል። በመጪው ጥቅምት ወር መጨረሻ ላይ ሁለተኛ ዓመቱን በሚይዘው በትግራይ በተቀሰቀሰው ጦርነት ምክንያት በርካታ የጤና ተቋማት ላይ ውድመት ማጋጠሙንና ከስራ ውጭ መሆናቸውን ከዚህ በፊት የወጡ ሪፖርቶች አመልክተዋል። ጋብ ብሎ የነበረው ጦርነት በቅርቡ መቀስቀሱ ደግሞ በክልል ውስጥ ያለውን የጤና አገልግሎት የአቅርቦት ችግር የበለጠ ሊያባብሰው ይችላል የሚል ስጋትን ፈጥሯል። መንግስት በወለጋ ንጹሐን መገደላቸውን አረጋግጫለሁ አለ። ከሰሞኑን ኢትዮ ነጋሪ ያነጋገራቸው በኦሮሚያ ክልል ሆሮ ጉዱሩ ወረዳ ነዋሪዎች ትኩረት ይሰጠን ሲሉ ድምፃቸውን ባሰሙበት በዚያው ስፍራ ንጹሐን መገደላቸውን መንግስት ዛሬ ባወጣው መግለጫ አረጋግጧል። የመንግስት ኮሚኒኬሽን ባወጣው መግለጫ ከሰሞኑን አሸባሪው ሸኔ ሆሮ ጉድሩ ወለጋ በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ብሏል። ቡድኑ በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በቅርቡ ቅንጅት እርምጃ ተወስዶበታል ያለው መንግስት እየበተነ ወደ ሆሮ ጉድሩ ጃርደጋ ጃርቴ ወረዳ ሲሸሽ ነበር ሲል ገልጿል። መንግስት በመግለጫው ቡድኑ በንጹሐን ላይ የወሰደው በሁለት ምክንያቶች ነው። የመጀመሪያው በትላንትናው ዕለት የተደመሰሱበትን ጃል ኡርጂ የተባለውን የአካባቢውን የሸኔ አዛዥና ጀሌዎቹን ደም ለመበቀል ሲሆን፣ ሁለተኛው ደግሞ የመስቀልና የኢሬቻን በዓላት ከወዲሁ ለማወክ ነው ሲል አብራርቷል። መንግስት በመግለጫው ላይ ምን ያህል ንጹሐን እንደተገደሉ ያለው ነገር የለም። በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ ነው ተባለ። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ዘግቧል።
በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ማወቅ ተችሏል። ጣቢያው ከ2 ወር በፊት በዩኒቨርሲቲው ዲግሪ የሚገዙ ሰዎች መረጃውን ሲለዋወጡ ሰምቶ የነበረ ሲሆን ከዚያን ወቅት ጀምሮ በማጣራት ሂደት ላይ ቆይቷል። በመሆኑም ዲግሪ ከገዙ ሰዎች በተደረገ ማጣራት የዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑ ተደርሶበታል። መረጃው የተገኘው በወልቂጤ ዩኒቨርሲቲ በአካል ተገኝተው ሳይማሩ ነገር ግን በመደበኛ የትምህርት መርሃ ግብር እንደተማሩ ተደርገው ዲግሪ ከገዙ ሰዎች አንደበት ነው። መረጃ አቀባዮቹ ዲግሪውን ለመግዛት ያለውን ሂደት ሲጠየቁ ምንም ሂደት የለውም፣ ሙሉ ስም፣ ፎቶና ብሩን መላክ ብቻ ነው ሲሉ መስክረዋል። የከፍተኛ ትምህርት ተቋሙ ሰራተኞች አንድ ዲግሪ ለመሸጥ የሚጠይቁትም 20 ሺህ ብር መሆኑንም ተናግረዋል። መረጃ አቀባዮቹ ሐሰተኛ ዲግሪ ገዝተው በተለያዩ ተቋማት ስራ የያዙም ጭምር ናቸው። በመሆኑም አዲሱ የትምህርት ፍኖተ ካርታ ከመጽደቁ በፊት ለ3 ዓመት ከጸደቀ በኋላም ደግሞ ለ4 ዓመት መማርና ጥልቅ ጥናትን የሚጠይቀው የማኔጅመንት ዲግሪ በቀጥታ በቀናት ውስጥ እየተሸጠ መሆኑን የዓይን እማኞች ገልጸዋል። ሲሚንቶ ከማከፋፈል የታገዱ ጅምላ ነጋዴዎች ኢኮኖሚያዊ ጫና ደርሶብናል አሉ። የጅምላ ንግድ ፈቃድ ያላቸውና ከመታገዳቸው በፊት የሲሚንቶ ፋብሪካዎች ወኪል የነበሩ ድርጅቶች ከስራ በመታገዳቸው ምክንያት ከፍተኛ ኢኮኖሚያዊ ጫና ደርሶብናል ብለዋል። ከወራት በፊት ለሲሚንቶ ፋብሪካዎች ከንግድና ቀጠናዊ ትስስር ሚኒስቴር በተጻፉ ደብዳቤዎች ሲሚንቶ ሲያከፋፍሉ የነበሩ ወኪሎች ከገበያ ስርዓቱ እንዲያስወጡ በታዘዙት መሰረት ከገበያ ውጭ የሆኑ ወኪሎች በተላለፈባቸው ውሳኔ መሰረት ከፍተኛ ችግር እንደደረሰባቸው ተናግረዋል። መስከረም 4 ቀን 2014 ዓ.ም በወጣው አዲሱ የፋብሪካዎች የሽያጭ ተመን መሰረትም ክልሎችና የከተማ አስተዳደሮች ይሁንታን የሚሰጧቸው አካላት ሲሚንቶን ከፋብሪካዎች በመረከብ መሸጥ እንደሚችሉ ቢገልጽም በአዲስ አበባ ከተማ አስተዳደር ግን ለግል ድርጅቶች ፈቃድ አልተሰጠም ብለዋል። ወኪሎቹ ስራ እንድናቆም ከተደረገበት ጊዜ ጀምሮ የሲሚንቶ ዋጋ ሲጨምር እንጂ ሲቀንስ አልተመለከትንም የሚሉት ግለሰቦቹ ከሲሚንቶ ማከፋፈል ስራቸው ሲታገዱ የቅድሚያ ማስጠንቀቂያ እንዳልተሰጣቸውና በሂደት ላይ የነበሩ ግዢዎችን ለመጨረስ እንኳን ጊዜ እንዳልነበራቸው ተናግረዋል። ለመጨረሻ ጊዜ ከፋብሪካ ሲሚንቶ ተቀብለው ባከፋፈሉበት ወቅት ገበያው ላይ የሲሚንቶ ችርቻሮ ዋጋ በኩንታል 900 ብር እንደነበር የሚያስታውሱት ግለሰቦቹ በተላለፈባቸው እግድ ምክንያት ወኪሎች ከስራ ከወጡ በኋላ ግን የአንድ ኩንታል ሲሚንቶ ዋጋ ጭማሪ በማሳየት እስከ 1800 ብር እንደሚሸጥና የአቅርቦት ችግሩ መባባሱን እንደታዘቡ ገልጸዋል። በአንዳንድ ጥፋተኞች ምክንያት በአጠቃላይ የሲሚንቶ ወኪሎች ላይ የተወሰደው እርምጃ ስራችንን በአግባቡ ስንሰራ በነበረን ነጋዴዎች ላይ ያሳደረው ጫና ከፍተኛም ነው ብለዋል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ኪነጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።